ዶክተር መሐሪ ባያብል 36 የፈተና ቀናት በሚል እጅግ አሳዛኝ ምስሎቿን ለማየትም ለማሳየትም አልፈቅድም በማለት ምስሉን ሳይለቅ አንድ መልእክት አስተላልፈዋል።
በጣም የሚገርም ዜና
መልእክቱን እንደሚከተለው እናቀርባለን። ተከታትለን እንመለስ። የአንዲትን በቁንጅና እድሜዋ ያለች ልጃገረድ የፊት ገጽ በአሲድ ያቃጠለ ወንጀለኛ በመጀመሪያ ደረጃ የወረዳ ፍርድ ቤት ውሳኔ ሲያገኝ 14 ዓመት የእስር ቅጣት ተፈረደበት። ነገሩ እንዲህ ነው። አሁን በአቤት ሆስፒታል ሕክምና ላይ ትገኛለች። ከዛሬ 80 ቀናት በፊት ታህሳስ 18 2014 ዓ.ም ከቀኑ በ11 ሰዓት ነበር ይህ ከአእምሮው የተጣላ ወንጀለኛ ቀልባችንን የሰረቀው። በፋርማሲ ዲፕሎማዋን ተምራለች። በዚያን ሙሉ ያልሆነች ቀን ጎደሎ አላትም። ሊሆን ስለነበረውና ስላልሆነው ነገር ሁሉ ለኃያሉ አምላክ ምስጋና ይድረሰው። ይህን ያልታወቀ አሲድ ለአይናችን ሞልተን በማናያት ልጃችን አካል ላይ ያፈሰሰባት አፍቃሪ ነኝ ይላል አሉ። ወይ ፍቅር! እስኪ በወላጅና በወዳጅ አይን እዩዋት፣ አታሳዝንም? እስኪ ለቅጽበት በፊታችሁ ላይ ሲፈስ በምናባችሁ ሳሉት፣ አይሰቀጥጥም? የደረሰባት አካላዊ፣ ማህበራዊና ስነ ልቦናዊ ጉዳት መተኪያው ምን ይሆን? እንደ አንዲት ለአቅመ ሔዋን የደረሰች ልጃገረድ መንፈሷ ምን እያላት ይሆን? አርሶና አርብቶ አደር እናትና አባቷ አሳድገውና አስተምረው ከዚህ እንዴት እንዳደረሷት ለሁላችንም የተደበቀ አይደለም። እነሱስ ልባቸው እንዴት እየደማ ይሆን? እንግዲህ ይህ ወንጀለኛ ነው ወንጀሉን በፈጸመባት ትንሽዬ የወረዳ ከተማ ከሕግ ከለላ ውጪ ሆኖ ለ36 ቀናት የቆየው። ይገርማል። ወንጀለኛው በተቃራኒ ቤተሰቦቻችን ላይ ያሰማ ይጠይቅልኝ የነበረው ዛቻና ማስፈራሪያ እጅግ የሚገርም ክስተት ነበር። ደግሞ እኮ ከጸጥታ አካላት ጆሮ የራቀ እንዳይመስላችሁ። በሚቀያየሩ እስከ አምስት በሚደርሱ የግል ስልኮች እየደወለ ማንም ፖሊስ እኔን አይዘኝም፣ ሁሉም ከኔ ጋር ነው የሚሰሩት፣ ቀን ከእናንተ ጋር ይፈልጉኛል፣ ማታ ከኔ ጋር ይጠጣሉ በማለት በእብሪቱ ሲተፋብን መስማት እንዴት ያማል መሰላችሁ። ከእርሷ አንደበት የወጣው ሁሉ እውነት ነው እያልኩ እንዳልሆነ የምታጡት አይመስለኝም። የጸጥታ ተቋሙን ስም በጅምላ እንዲህ ሲያጠለሽ ቁጭት የማይሰማውና ተገቢውን ምርመራ የማያደርግ አካል በቀጥታም ይሁን በተዘዋዋሪ የእነዚህና መሰል ወንጀሎች ተባባሪ ነው ብዬ ለማመን ወንጀለኛው የተናገራቸው መረጃዎች እውነታዎች ናቸው ብዬ ለመቀበል እገደዳለሁ። እናንተስ? የሆነ ሆኖ ከነኚህ 36 የፈተና ቀናት በኋላ ወንጀለኛው በጥር 25 2014 ዓ.ም በቁጥጥር ስር ዋለ። በዚያው ወረዳ ፍርድ ቤት በአካል ጉዳት ወንጀል ክስ ተመስርቶበት የካቲት 15 ቀን 2014 ዓ.ም በ14 ዓመት ጽኑ እስራት ተፈርዶበታል። ይህ ሁሉ ሲሆን የወረዳው የሴቶች ጉዳይ እንቅልፍ ላይ ይመስለኛል። ምናልባት የሴቶች አስቤዛ ጉዳይ ይሆን እንዴ የሚገደው? በውኑ አንድ ምን አይነት መደራጀትና ዝግጅት የሌለው ተራ ወንጀለኛ በአንዲት ጠባብ የወረዳ ከተማ ውስጥ መሰወር ይችላል? አዎ ካላችሁኝ የተደራጀና የተቀናጀ ወንጀለኛ ቢመጣስ? የወንጀለኛው የግል ስልክ መረጃዎች ከኢትዮ ቴሌ ጋር ሕጉን ባማከለ መንገድ መመርመር የለባቸውም? ከማን ጋር በምን ሁኔታ ይገናኝ እንደነበር ማወቅስ ለዘላቂ ሰላምና ለርቱዕ ውሳኔ ፋይዳ የለውም? በፍርድ ሂደት ውስጥ ስለነበረው የጸጥታ ተቋሙን ስም የማጠልሸት ወንጀል ምን የተባለ ነገር አለ? ወንጀል የሚጀምረው ከዚህ አይደለምን? ወንጀሉ የአካል ጉዳት ወይስ የግድያ ሙከራ? ይህ ወንጀል በወረዳ ፍርድ ቤት መታየት ያለበት ተራ ወንጀል ነውን? የልጅቷ አካላዊ፣ ማህበራዊ፣ ስነ ልቦናዊ ብሎም አእምሯዊ ጠባሳና በወንጀለኛው የተላለፈው ቅጣት ተመጣጣኝ ወይም ፍትሃዊ ነውን? ቢያስተምረን የአንዲትን በቁንጅና እድሜዋ ያለች ልጃገረድ የፊት ገጽ በአሲድ ያቃጠለ ወንጀለኛ በመጀመሪያ ደረጃ የወረዳ ፍርድ ቤት ውሳኔን ሲያገኝ 14 ዓመት የእስር ቅጣት ተፈርዶበታል። አእምሮ ያለውና የሕግ እውቀቱ ያለው ሁሉ የራሱን ጥያቄ ይጨምርበት። በነገራችን ላይ ሁሉንም በአንድ መደብ መናገር አልችልም። በሂደቱ ሁሉ ከጅምሩ እስከ ፍጻሜው በቅንነትና በእውነት ስትሰሩ የነበራችሁ ሁሉ ፈጣሪ ከእንደዚህ አይነቱ ክፉ አድራጊ ሰው ጋር በጉዳይ አይደለም በመንገድ አያጋጥማችሁ በማለት ዶክተር መሐሪ ባያብል የተሰኘ ዶክተር እንዲያስተምረን በማለት የተከታተላችሁ። ቤንሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ አይሲድ ቀበሌ እጅግ አሰቃቂና ከሰብአዊነት ያፈነገጠ ድርጊት ተፈጽሟል። አገርና ሕዝብን የማይወክል በማህበራዊ ትስስር ገጾች በተንቀሳቃሽ ምስል ንጹሐን ዜጎች በእሳት ተቃጥለው እንዲሞቱ ሲደረግ ታይቷል። ይህ አሰቃቂ ድርጊት ለኢትዮጵያና ለኢትዮጵያውያን አይበጅም። ይህ አደባባይ የወጣ ነውር ነው። ከኢትዮጵያዊነት ባህል እሴትና ከማንኛውም የሰብአዊነት እሳቤ ያፈነገጠና እጅግ አሰቃቂ ወንጀል ነው። ይህን አይነት ፍጹም ከሰብአዊነት የራቀና ጭካኔ የተሞላበትን ድርጊት የፈጸሙ አካላትን መንግስት አጣርቶ ህጋዊ እርምጃ መውሰድ አለበት እንላለን። ከዚህ ጋር በተያያዘም በትላንትናው ዕለት ከተፈጸመው አስነዋሪ ወንጀል ጋር ተያይዞ የመንግስት ኮሚኒኬሽን አገልግሎት መግለጫ አውጥቷል። መግለጫው የሚከተለውን ይመስላል። መንግስት በቤንሻንጉል ጉሙዝ መተከል ዞን ዜጎችን በአሰቃቂ ሁኔታ የገደሉ አካላት ላይ ህጋዊ እርምጃ እንደሚወስድ ገለጸ። የመንግስት ኮሚኒኬሽን አገልግሎት ጽንፈኝነት ሰላምንም ሆነ ፍትህን እውን ሊያደርግ አይችልም በሚል ርዕስ ባወጣው መግለጫ ሰሞኑን በቤንሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ አይሲድ ቀበሌ እጅግ አሰቃቂና ከሰብአዊነት ያፈነገጠ ድርጊት መፈጸሙን ገልጿል። በማህበራዊ ትስስር ገጾቹ በተንቀሳቃሽ ምስል ሲዘዋወር በቆየው እጅግ አሰቃቂ ድርጊት ንጹሐን ዜጎች በእሳት ተቃጥለው እንዲሞቱ ሲደረግ ታይቷል ብሏል። ድርጊቱ ከኢትዮጵያዊነት ባህል እሴትና ከማንኛውም የሰብአዊነት እሳቤ ያፈነገጠና እጅግ አሰቃቂ ወንጀል መሆኑንና ይህ እኩይ ድርጊት መጠፋፋትን ያፋጥን ካልሆነ በቀር ሰላምንም ሆነ ፍትህን እውን ሊያደርግ አይችልም ነው ያለው የመንግስት ኮሚኒኬሽን አገልግሎት በመግለጫው። የተፈጸመው ተግባር ሊኮነንና ሊወገዝ እንደሚገባና መንግስት ይህን ከሰብአዊነት የራቀና ጭካኔ የተሞላበትን ድርጊት የፈጸሙ አካላትን አጣርቶ ሕጋዊ እርምጃ እንደሚወስድ አመልክቷል። በቤንሻንጉል ጉሙዝ ክልል የተለያዩ አካባቢዎች የሚታየውን ህገወጥነት ለመቆጣጠርና በንጹሐን ዜጎች ላይ የሚደርሰውን ጉዳት ለመከላከልም ከክልሉና ከመላው የጸጥታ አካላት ጋር በመሆን እየተሰራ ይገኛልም ብለዋል። የንጹሐን ዜጎችን ህልውና አደጋ ላይ የሚጥሉ አካላትን መንግስት ከዚህ በኋላ አይታገስም ያለው መግለጫው፣ በወንጀል ስራ ላይ የተሰማሩና የዜጎችን ህይወት አደጋ ላይ የሚጥሉ አካላት ከድርጊታቸው እንዲቆጠቡም አሳስበዋል። በኢፌድሪ የመንግስት ኮሚኒኬሽን አገልግሎት ይህ ጉዳይ እንግዲህ በተለያዩ ማህበራዊ ሚዲያዎች ላይ እየተሰራጨ ይገኛል። ጉዳዩ በምን አይነት ሁኔታና ማን እንደፈጸመው የተረጋገጠ መረጃ የለም። ከዚህ ጋር የተያያዙ የተለያዩ መረጃዎች ሲደርሱን
መረጃዎች ሲደርሱን የምናደርሳችሁ ይሆናል። እናመሰግናለን። ተከታተሉን።